ይኸው ቤተሰብ፣ ዛሬ ደግሞ ኩሳ መህሺ ወይም ባቲንጃል እንዲሁም ደግሞ ፍልፍል ሮሚ መህሺ ነው ይዤ የመጣሁት። በጣም ቆንጆ ነው፣ ትወዱታላችሁ። በጣም አሪፍ ተበልቶ የማይጠገብ በጣም ቆንጆ ኩሳ መህሺ እንዲሁም ፍልፍል መህሺ ነው። እንሰራለን አብረው። አሁን ወደ አሰራሩ like፣ share፣ subscribe እያደረጋችሁ በጣም እኔ የምላችሁ ሰርታችሁ እንድትሞክሩ በጣም ነው የሚጥመው፣ አሪፍ ነው። አሁን ወደ አሰራሩ። السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ የቻናል ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ የማሳያችሁ ይዤላችሁ የመጣሁት ኩሳ መህሺ ወይም ባቲንጃል መህሺ ወይም ደግሞ
እዚህ ጋር ሩዙን በውሃ ለ20 ደቂቃ ወይም ለ30 ደቂቃ መዘፍዘፍ አለበት። ከዘፈዘፍነው በኋላ ነው
ቆንጆ አሰራር ነው። ኢንሻአላህ አብረን እንሰራለን። እዚህ ጋር ቢያንስ 1 ኪሎ ከግማሽ የሚሆን እኔ አጥቤ አጠንፍፌዋለሁኝ፣ አጥቤዋለሁ በደንብ። ሩዝ مصري ወይም عيش مصري አለን ማለት ነው። እዚህ ጋር እናንተ እንደመጠናችሁ። እዚህ ጋር بقدونس አለኝ እንደዚህ የተከተፈ እንጨምራለን። እዚህ ጋር ደግሞ ኩዝበራና شبت ያው እንደ የምትሰሩት ብዛት መጠን ነው። እዚህ ጋር ደግሞ እንደዚህ ደቆ የተከተፈ ነዕና አለኝ። እዚህ ጋር ካሜራው ጋር ብዙ ይመስላል እንጂ ብዙ አይደለም እየጨመርኩ ያለሁት። ወይም ኩዝበራ ሸበት ከሌላችሁ በበቅዶንስ ብቻ ማድረግ ትችላላችሁ፣ ግን ብታደርጉበት በጣም ቆንጆ ነው። እዚህ ጋር ደቆ የተከተፈሽ ቀይ ሽንኩርት፣ ቲማቲም፣ እዚህ ጋር ደግሞ የደረቀ ነዕና። Powder ኡ ከሌላችሁ ችግር የለውም፣ fresh ኡ ብቻ በቂ ነው። እዚህ ጋር ደግሞ ትንሽዬ ነጭ ሽንኩርት፣ እዚህ ጋር ደግሞ እንትን እንደዚህ ማጂ በእንትን ብየዋለሁኝ በሞቀ ውሃ እንዲቀላቀል ማለት ነው። ዝም ብላችሁ ከጨመራችሁ አይቀላቀልም። ስለዚህ በሞቀ ውሃ እንደዚህ እንትን ትሉታላችሁ። ማጂ ሙካአባ። እዚህ ጋር ደግሞ ግማሽ ዘይት ዘይቱን ወይም ዘይት አይድን ያደረኩት ግማሽ ኩባያ። እዚህ ጋር ደግሞ بهارات فلفل أسود፣ فلفل أبيض شوية ትንሽዬ ደግሞ እንትን sumac፣ እንዲሁም ይሄ ምንድን ነው የሚባለው? ይሄ ረጅሙ ቅመም ካላችሁ ጨምሩበት። ይሄ እና ትንሽዬ ከሙን፣ ትንሽዬ ካሪ፣ በጣም ትንሽ ትንሽ፣ እኔ አላበዛውም። سبع بهارات ካላችሁም እሱን ጨምሩ በካሪው ምትክ ማለት ነው። እኔ سبع بهارات ስለሌለኝ ነው ካሪ ያደረኩት፣ curry powder እና ቅመም አታብዙ። እኔ ትንሽ ነው ያደረኩት። እዚህ ጋር ደግሞ ምንድነው የምንጨምረው? ተምር እንደዚህ እንትን ብያለሁኝ እኔ በጥብጨዋለሁ። ካላችሁ እናንተ አጥልየዋለሁ። አጥልየዋለሁ ስላችሁ የፍሬውን አውጥቼዋለሁ። ይሄ ማንኛውም ተምር ይሆናል። ትንሽ ጨምርበት ተምር። ይሄንን ደግሞ የቀረውን ሶሱን እንሰራበታለን። በጣም ቆንጆ ጣዕም ነው የሚሰጠው ተምር ጨምሩበት። እዚህ ጋር ደግሞ ተምር ሂንዲ ቢያንስ ግማሽ ኩባያ፣ ያው ሶስ ላይም እንጨምራለን። እሺ እዚህ ጋር ደግሞ ሩብ ኩባያ የሚሆን ሎሚ፣ ያው ሎሚ እንደፈለጋችሁ እንደ ጣዕማችሁ ሩብ ኮፕ የሚሆን ነው የጨመርኩት። እዚህ ጋር ደግሞ دبس رمان እንደዚሁ ግማሽ ኩባያም አይሆንም። እዚህ ጋር ትንሽ እንደ ከፈለጋችሁ ጨምሩ። ይሄ ብታውቱም ችግር የለውም። ማጁን ቲማቲም ግን ብትጨምሩ እኔ ጣዕሙን እወደዋለሁ። ቆንጆ ነው መክሽ ላይ እና ይሄንን አንድ ላይ እናቀላቅላለን። ጨውም እንዳትረሱ፣ ያው ማጂው ጨው ስለሆነ ጨው ሳታበዙ ጨምሩ ጨው። ይሄው ቤተሰቦች በዚህ መልኩ ሰርቼዋለሁ። ወላሂ በጣም ቆንጆ ነው። እኔ እንዳሳያችሁ አድርጋችሁ ከሰራችሁ በጣም በጣም ቆንጆ መህሽ ነው የሚሆነው። በጣም አሪፍ ነው። በዚህ መልኩ አቀላቅየዋለሁ። አሁን እንትኑን እንሰራለን፣ እንቦረቦራለን። ይሄ እንደዚህ ይቀመጥ። ጨውም ቅመሱ። እኔ ሁሉን አስተካክያለሁ። ትንሽ ግን እንትን አንሶኝ ጨምሬበታለሁ። دبس رمان ትንሽ። እሺ ቤተሰብ በዚህ መልኩ ሁሉንም እንትን ብለና አውጥቻለሁ። እንደዛ አጥቤ ውሃው እንዲደርቅ እንትን ባፉ ደፍቼዋለሁኝ። ሁሉንም በዚህ መልኩ አዘጋጅቻለሁ። አሁን መሙላት ነው። እዚህ ጋር በጣጥስ እና جزر፣ እናንተ ቲማቲም የፈለጋችሁትን ማድረግ ትችላላችሁ። እዚህ ሁለት ድስት ነው እኔ ያቀረብኩትኝ፣ ያው ትንሽ በዛ ያለ ስለሆነ እና ይሄንን እንሞላለን ኢንሻአላህ። ያው ቤተሰብ ሁሉንም በዚህ መልኩ እንጠቀጥቃለን። በጣም አትሙሉት፣ ውስጡ እንዲበስል በጣም መሙላት የለበትም። ያው ሁሉንም በዚህ መልኩ እንጨርሳለን። እሺ ቤተሰብ በዚህ መልኩ ሁሉንም አርጌ ጨርሻለሁ። አሁን እዚህ ጋር ሶሱን ነው የምንሰራው። እዚህ ጋር ሶሱን ለመስራት ከዚህ ቅመም ትንሽ አድርጌያለሁ። ካላችሁ ቆንጆ ነው አድርጉ። ይሄ barbecue spice የሚል ካላችሁ ነው፣ ከሌለ ችግር የለውም። እና እዚህ ጋር ማጂ ትንሽዬ ማጅን ቲማቲም፣ ግማሽ የሾርባ ማንኪያ ማጅን ቅመም እና እዚህ ጋር ዘይት ሩብ ኩባያ ዘይት፣ ዘይቱን ካላችሁ እሱን ጨምሮ፣ እኔ ዘይት አይደለም የጨመርኩት። እና እዚህ ጋር ተምር ሂንዲ፣ እዚህ ጋር ሎሚ፣ دبس رمان፣ እና ተምር።
ቅመም ያው የቅድሙ ተመሳሳይ ቅመም ነው የምናደርገው። በጣም ትንሽ ትንሽ ከሙን፣ فلفل أبيض እና ትንሽ የካሪ فلفل أسود በጣም ትንሽ ቅመሙ ሩብ ሩብ የሻይ ማንኪያ ነው የጨመርኩትኝ። እንዲያቃጥል ከፈለጋችሁ መጀመሪያ ከዚህ ማለት ነው ያልነገርኳችሁ ቅድም فلفل flake ወይም ደግሞ شطة powder ጨምሩ። እንዲያቃጥል ከፈለጋችሁ ትንሽ spicy እንዲሆን ከፈለጋችሁ እና እዚህ ጋር نعناع powder እናቀላቅለዋለን። እዚህ ጋር ለሁለቱም ስለሆነ ትንሽ ዘለል ዘለል እንዲል አድርጋችሁ ውሃው ስለምታረጉ ቢያንስ 1 ሊትር አካባቢ ነው የጨመርኩት ውሃ ለሁለቱ። ያው ቤተሰቦች በዚህ መልኩ ጨውን ቀምሼ አስተካክያለሁ። ያው እናንተም ጨውን ቅመሱ። ያንን ቀስ አድርገን መጨመር ነው እዚህ። ቀሪውን ደግሞ እዚህ ይበቃዋል። አያችሁ ውሃው የት እንደደረሰ። ይሄ በቂው ነው። ይሄ ትንሽ ያንሰዋል፣ እጨምርበታለሁ። በቃ እንደዚህ ነው መሆን ያለበት። ውሃው ይታያቸዋል። ከዚህም አታብዙ። በቃ ይህንን በገስጥር ሽፍን አድርገን ለ1 ሰዓት ተኩል ይበቃዋል። እሳቱን ቅንስ አድርገን እና ሲወጣ ደግሞ እናያለን ኢንሻአላህ። አንዷን ለሁለት እንደዚህ ስንጥቅ አድርጌ ይሄ በቂው ነው። እና በቃ የምነግራችሁ ነገር ቢኖር ምንም ሳካ አይወጣለትም። ይሄ መህሽ ብዙ ጊዜ ሰርቼዋለሁ። በጣም ቆንጆ ቆንጆ ነው። ኢንሻአላህ ተወዱታላችሁ እንደሰሩት።
ያው ቤተሰብ በዚህ መልኩ ወጥቷል። ለ2 ሰዓት ወይም 1 ሰዓት ለ2:20 ጉዳይ እስኪሆን ድረስ ነው እሳት ላይ ያቆየሁት። በጣም በወረደ እሳት መጀመሪያ እሳቱን ድምቅ ታረጉትና ውሃው ከፈላ በኋላ እሳቱን በጣም ትቀንሱና በገስጢር ሽፍን አድርጋችሁ ለ1 ሰዓት ተኩል ወይም እስከ 2 ሰዓት ባለው ታበስሉታላችሁ። በዚህ መልኩ ወጥቷል። በጣም ቆንጆ ነው። እኔ ግን የምነግራችሁ በቃ ሰርታችሁ እንድትሞክሩት ነው። በጣም ቆንጆ መህሽ ኩሳ ነው። እንዲሁም ደግሞ መህሽ باذنجان فلفل بارد እና በጣም ቆንጆ ነው። ስሩት እላችኋለሁ። ስለተከታተላችሁኝ አመሰግናለሁ።